ብሪጅክ በጓደኛዋ ተክዳለች። ነገር ግን የጣለችውን ሰዓት አሊ እንዲሁም ናዝሌ ተማክረው ሊሸጡት እያሰቡት ናቸው። በሌላ በኩል ከሰሊም ጋር ቢሆን ተኮራርፋለች። ሰሊም ከሴራ ጋር ፍቅሩ ቀጥሏል። ነገር ግን ቡራክ በማላቸው እየገባ ሰሊምን ወደ ራሱ ለማቅረብ እየሞከረ፣ በአንድ በኩል ደግሞ ሴራን ለማስከፋት እየሞከረ ነበረ። እሷን ሊበቀላት ብዙ ያስባል። አሁን ሰሊምና ሴራ ውጤት ለማየት እየተጠባበቁ ናቸው። ብዙ ጠበቁ። ከዛ በመጨረሻም ሲነገራቸው ነበረ። ሰሊም ትምህርት ቤት መምጣት ማይወደው ልጅ አሁን ጥሩ ውጤት እያስመዘገበ ነው ያለው። ከዛ ሴራ በቃ ልሂድ እያለችው ድንገት ጓደኛዋ መጣች። ጓደኛዋ መታ የሁለቱን ነገር ስታደናንቅ ቡራክም ድንገት ይመጣል። ቡራክ ከተፍ ካለ በኋላ እሺ ምንድነው የምትሳሳቁት? እንዴት ናችሁ? ምን ተፈጠረ? ውጤት እንዴት ነው እያል ነበረ። ያው ስታቲስቲክስ ነበረ አልፈናል በማለት ሰሊም መለሰ። ኧረ እባክህ ምን ያህል አመጣ ይለዋል። ከዛ ሴራ ከፍተኛ ውጤት እንዳመጣ ትናገራለች። እየቀለዳችሁ ነው ብሎ ቡራክ ይጠይቃል። እኔ እኮ ሰሊም እንደዚህ አይነት ውጤት ካመጣ አጎቴ ኢሳ በመጨረሻም በቃ ይህን ዩኒቨርሲቲ በስሙ ነው የሚያደርግለት ማለት ነው፣ ይቀይረዋል ስሙን ራሱ በጣም ደስ ብሎት፣ ምክንያቱም የማይታመን ነገር ነው ይለዋል። ኧረ መሆኑ የማይቀር ነው ትላለች ሴራ እየሳቀች። ቡራክም ቢሆን በማላቸው እየገባ ለመቀለድ ይሞክራል። ከዛ ድንገት ሴራ እንዲህ ስትስቅለት ቡራክ የበለጠ ድፍረቱን ሲያገኝ ታዲያ ሰሊም እንሂዳ ሄደን ፈታ እንበል እንዴ ይሄን ውጤት አምጥተህማ እንደዚህ መፍዘዝ የለብም እናካ የሆነ ቦታ ሄደን ፈታ እንበል እያለው ነበረ። እንዲህ ሲለው በቃ ሴራ በኋላ እንገናኛለን እያላን ነበረ። ከዛ ቡራክ ቀጥታ የሴራን እጅ እየያዘ ነበረ። ሴራ ደንግጣ እጇን አስለቀቀች። አብራቸው እየሄደች ነበረ። ታዲያ እንዴት ነው ትመጣላ ትመጣ ታውቃለህ አይደል እቅዳችን የነበረው ከ2 ቀን በኋላ ነው ይለዋል። እኔ እንጃ ቡራክ በሆኑ እንኳን እርግጠኛ አይደለሁም እያሉ ነበረ። ሰሊም እንዲሁም ቡራክ እያወሩ ያሉት ነገር ሴራ እያወቀችው አይደለም። ነገር ግን ጫፍጫፉን ታዳምጣለች። ሁለቱም ረሷት። ሰሊምም የረሳት ይመስላል። ከጓደኛው ቡራክ ጋር ሆኖ በወሬ ተጠመደ። አብራቸው ሆና ዝም ብላ ትሄዳለች። ቡራክ በማል በማል በትከሻው ገፋ ገፋ እያረጋት ወደኋላ እንድትቀር ለማድረግ ብዙ ጣረ። ነገር ግን እሷ እንደምንም ብላ የሰሊምን እጅ እየያዘች ነው። ከዛ ለሶስት ወደፊት ይራመዳሉ። ድንገት እነ ብሪችክ ከካፌው እየወጡ አገኟቸው። ታዲያ እናንተ ምርጥ ፍቅረኛሞች እንዴት ናችሁ ስትላቸው ድንገት ዘይነብን መጣች። ዘይነብ ከቡራክ ጋር አጠገብ ሆና ስታያት እንዴ ዘይነብ የት ነበርሽ? የት ጠፍተሽ ነው? ለቀናት ያላየሁሽም ነበር እኮ ስትላት ነበረ። አዎ አልቻልኩም ነበር፣ ትንሽ ተጨናንቄ ነበር በብዙ ስራ ስትላት ነበረ። ኧረ እባክሽ እኔ ደግሞ ትናንትና ማታ ስደውልሽ ስልክሽን ሳታነሺ ስትቀሪ እንደገና አስማ ተቀሰቀሰባት እንዴ ብዬ ፈርቼ ነበር አለች ኤዳ። አይ ኤዳ እንደዚህ አይነት ነገር የለም በጣም ደህና ነኝ በጣም ደህና ስትል ነበረ። እሺ ጥሩ የዘይነብን ነገር አንዴ እንተውና እስኪ የሰሊምና የሴራን ነገር እንመለከት። እነዚህ የፍቅር እርግቦች ተመልከቷቸው እስኪ አያምሩም ብላ እየጠየቀች ነበር። ቡራክ የውሸት ሳቅ ይስቃል። ፈተና እንዴት ነበር ውጤት በማለት ብሪጅክ ጠየቀች። ጥሩ እንደሆነ ነገሯት። ከዛ ቡራክን በመሃል ገብቶ የመጣውን ውጤት እየነገራት ኤዳ ድንገት ስልኳን ዝቅ ብላ ስትመለከት ኢንስታግራም ላይ የሆነ የሚያውቁት account አለ፣ ወሬ እንዲሁም መረጃ ሁሌም የሚያሾልክ በሱ account ነበረ የዘይነብ ፎቶ የተለቀቀው፣ ቪዲዮ ነገር ተለቋል። ከዛ ደነገጠች ኤዳ። እንዴ እንዴ ያቺ ልጅ አሁንም ቢሆን የሆነ ነገር ለቀቀች ስለ ዘይነብ ስትል ነበረ ብሪጅክ። ከዛ ምን ተፈጠረ ምን ተፈጠረ ትላለች ምንም እንደማታውቀውና በዚህ መሀል የደነገጠችው ዘይነብ ናት። ምሮ የምታዩኝ ምሮ እንደሱ የምታፈጡት ትላለች ቀጥታ ወደ ኤዳ እያየች ማለቴ ቆይ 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 ዘይነብ ስላንቺ የሆነ የተጻፈ ነገር አለ ምንድን ነው መነጋገሪያ ደግሞ ሆነሻል እስኪ እስኪ እንክፈተው እያለች ኤዳ ቀስ ብላ ከፈተችው። ስትከፍተው የሚሰማው የዘይነብ የድምፅ የስልክ ቅጂ ነበረ። ይህም ናዝሊን ስታስፈራራት ይኸውልሽ ከኔ ጋር የሚሆን ጨዋታ ውስጥ እንዳትገቢ ለብሪችክ እኔ ቪዲዮ እንዳስቀረስኩሽ ነግራታለሁ ብትይ እገልሻለሁ፣ ያበቃልሻል፣ ያከትምልሻል የሚል ድምፅ ነበረ። ይህንን እያስፈራራቻት ድምጿን ዘይነብ እንዲህ አፈትልኮ ወጥቶ ስትሰማው በጣም ነበር የደነገጠችው። እምባ እየተናነቃት ነበረ። ብሪጅክ ደግሞ በአንድ በኩል አሁን ለመጀመሪያ ጊዜ እንደሰማችው ሆና ነበረ ስታዳምጥ የነበረው። ከዛ ቀጥታ ወደ ዘይነብ ፊቷን አዞረች። እሺ አንቺ ምንድነው የምታስቢው? ቆይ አንቺ እንዴት እንደዚህ ይደረጋል ስትላን ነበረ። እነ ቡራክ ለማመን እየከበዳቸው ነበረ። ሴቶቹ ተጣሉ። በዚህ ሰዓት ላይ ብሪጅክ ዘይነብን ልትበላ ደረሰች። አንቺ እውነት ነው ማለቴ እኔ አላምንም። ቆይ ቆይ እንዴት ነው የምትጠይኝ? እንዴት ብትጠይኝ ነው ብላ ብሪጅክ እየጠየቀች ኤዳን ብትሆን አአ ዘይነብ እኔን አላምንም፣ እኔን አላምንም፣ ቶሎ በይ፣ ውሸት ነው በይኝ፣ የውሸት መረጃ ነው ቅንብር ነው በይኝ ትላታለች። ብሪጅክ ፍጥጥ ብላ ዘይነብን እያየቻት ነው። የማይታመን ነው። ለምን ለምን እስኪ ምክንያቱን ንገሪኝ። ለምን እንደዚህ ማዋረድ አስፈለገ? ምን አረኩሽ? ቆይ ዘይነብ ምን አረጌሻለሁ? ንገሪኝ እባክሽ ንገሪኝ ስትላት ነበረ። ዘይነብ ልታለቅስ ደረሰች። ምንድን ነው ይህን ያለው እንዴ የምትጠይኝ? ምን ማለት ነው ይህን ያህል ጥላቻ ስትላት እየባሰ ነው በጣም እየጨነቃ መጣ። ምንድን ነው መልሺ፣ ምንድን ነው የሚዘጋሽ ብላ ቀጥታ ወደ እሷ ልትጠጋ ነበረ ዘይነብ። በአንድ በኩል ኤዳ እባክሽ ዘይነብ የሆነ ነገር በይ፣ የሆነ ነገር በይ እባክሽ ዝም አትበይ ስትላት ነበረ። አዎ እኔ ነኝ ይህን ቪዲዮ እንዲሰራ ያደረኩት፣ አዎ እኔ ነኝ፣ ምን ታመጫለሽ ስትላት ነበረ። ኤዳ አፏን ያዘች። እነ ቡራክ በጣም እያፈሩ ናቸው። ለምን ለምን ያረኩት ይመስልሻል? ምክንያቱም አንቺን ብትሆኚ ሌሎች ሰዎችን እንዲህ ነው የምትበድይው። ሌሎች ሰዎች ሰዎች አይመስሉሽም፣ እቃ ነው የሚመስሉሽ። አንቺ ሌሎቹን በምታይበት አይን ነው እኔ የማይሽ። ገባሽ አይደል? በጣም መጥፎ ሰው እንደሆንሽ ነው ያረጋገጥኩት። ገባሽ ወይዘሮ ቢሪችክ ስትላት ነበረ። ምነው የምታወሪው ምነው የምታወሪው ብላ ቢሪችክ ከእሷ ጋር ትጣላ ነበረ። አሰሚም እንዴ በጣም የምታስጠይ መጥፎ ሰው ነሽ እኮ ነው የምልሽ። ያንቺ ነገር አስጠልቶኛል፣ አንገሽግሾኝ ነበረ እያለች ዘይነብ እንዲህ ስትጮህ ታሳፍሪያለሽ በጣም እያለች ቢሪችክ በማል በማል ስትጮህ ነበረ። የእኛ ጓደኝነት አብቅቶለታል፣ ቡራክ ረፍ አትገላግለን አልፈልግም። የእኛ ጓደኝነት አብቅቶለታል። እሺ ድሮንም ከአንቺ ጋር መለየቱን አስበው ነበረ፣ ግን የሆነ የማትረሺውን ጠባሳ አስቀምጬ የሚሄድ ነበር የፈለኩት። ገባሽ? ሰዎችን ልክ እንደዚህ ነው አንቺ የምታረጊው፣ እንደዚህ ነው የምትበዲው ስትላ ነበር። ምንድነው የምታወሪው እያለች ብሪችክ ካልተጣሉኝ ብላ ነገሩን አባሳቸው። ከዛ ቡራክ እየገላገላቸው ነበረ። በቃ አረፉ እያለ ነበረ። ምንድነው ለአንቺ ምን ሰው ማዋረድ ብርቅሽ ነው እንደ እያለች ብሪችክ በመሃል ስጮህ ቡራክ ሲገላግላቸው ዘይነብ ትታቸው ሄደች። ብሪችክ በቃሽ አጩሂ አጩሂ እያላን ነበረ። ከዛ ዘይነብ ድንገት ናዝሊን አየቻት። ናዝሊ እየሳቀች ነበረ። ነይ ብላ በምልክት እየነገረቻት ነበረ። ከዛ በኋላ ሴራ ዩሉ ሲከሰት በርቀት እያየች ነው። ናዝሊ የሆነ ጨዋታ ውስጥ እንደገባች ገብቷታል። አሁን ዘይነብ ልታብድ ደርሳለች። ናዝሊንም በደንብ አታውቃትም፣ ግን ደግሞ በጣም ስለተበሳጨች ቀጥታ ናዝሊን ጠርታ ስትመጣ አንቺ ምንድን ያረግሽው ምንድን ያረግሽው ስትላት ነበር። እኔ ምን አረኩኝ ብላ ናዝሊ ትመለከታታለች። ለምንድነው ድምፄ ለብሪጅ እየሰጠሻት? ምን ማለት ነው? ምን ማለት ነው? አብቅቶልሻል፣ አንቺ ልጅ እገልሻለሁ ስትላት ነበረ። እባክሽ አትገፍትሪኝ ትላታለች ናዝሊ። ይኸውልሽ በዚህ በማይረባ ጥንጥዬ ጭንቅላትሽ እጫወታለሁ ብለሽ የምታስቢ ከሆነ አጠፋሻለሁ ስትላት ነበረ። እንዴ አንቺ እብድ ነሽ እንዴ ብላ ወዲያው ነበር ናዝሊ የሆነ አጠገቧ ፊት ለፊቷ ጠርሙስ ነበረ ሰብረው ቀጥታ በእሷ አቅጣጫ ስትመለከት የነበረው። ስሚ እኔና ከዚህ በኋላ መተሽ ጫፌ እንዳነኪኝ እሺ፣ አለበዚያ ያበቃልሻል፣ በዚህ ነው መወጋሽ ስትላት ነበረ። ቆይ አንቺ እንዴት ድምፄን ትሸጨዋለሽ? እንዴት ለጋዜጠኞች ድምፄን ትሸጨዋለሽ? ስትላት ነበረ። የምን ጋዜጠኛ የምን ድምፅ ምንድን ነው የምታወሪው ስትላት ነበረ። ናዝሊ ምንም ስለ ጋዜጠኞቹ እንደማታቅ ነገረቻት። ታዲያ ይህ ምንድን ነው ብላ ኢንስታግራም ላይ ገብታ ቪዲዮን ከፈተችው። ስትከፍተው ታውቂያለሽ ይሄ ማን ቀዳው ማን ቀዳው ስትላት ነበረ። ያው እንግዲህ እኔ አንቺ ስትደውይልኝ ስልኬ ድምፅሽ እንዳይቀዳ ምናምን ነገር ዋስትና የለውም ታውቂያለሽ ይሄን አለቻት። ታዲያ እሺ ብሪጅ ጋ እንዴት ደረሰ ትላታለች። ምናልባት ያው ከቀዳሁሽ በኋላ የሆነ ቦታ ተደብቄ ሳዳምጥሽ ብሪችክ መታ ከኋላ ቀርተው ቢሆንስ ከዛ እሷ ብትሆንስ ሲሆን ላይ ያደረገችው ነገር አለቻት። አዎ አንቺ እውነትሽን ነው። ወይኔ እንዴት አልጠረጠርኩም። ለካ የ account እሷ ነው። እሷ ናት በድብቅ ስም በሌላ ማንነት የምትጫወትብን እቺ ማትረባ። አዎ እንዴት አላሰብኩትም ነበር መጀመሪያ ብላ ልትሄድ ነበር። መልሳ ዞራለች። እኔና አንቺ ግን አልጨረስንም እሺ፣ እኔና አንቺ ገና ገና ብዙ ይቀረናል ብላት ሄደች። እንዲህ ብላት ከሄደች በኋላ ናዝሊ ምንም አታመጪም ብላ በርቀት ታያታለች። ብሪችክ እያበደች ነው። እቺ ማትረባ ቆሻሻ እንዴት እንደዚህ ይደረጋል? እንዴት እንደዚህ ይደረጋል? እኔማ ገላታለሁ፣ አጠፋታለሁ። ከጀርባዬ እንደዚህ ሆና ጀርቤን ትወጋኛለች። በጣም መጥፎ ሰው ናት፣ ባለጌ ናት፣ እንደዚህ ያደረገም ስትል ነበረ። አዎ ልክ ነሽ፣ ልክ ነሽ ብሪችክ፣ አሁን አንቺ ግን አሁን መረጋጋት አለብሽ ትላታለች። ኤዳ ምንም ቢሆን ምንም ያረገችኝን ነገር መቼም ይቅር ልላት አልችልም። እንዴት እንደዚህ ይደረጋል ስትላት ነበር። ብሪችክ አዎ ልክ ነሽ፣ ልክ ነሽ። በቃ እስከ ዛሬ ድረስ አላወቅናትም ነበረ። እኛማ እውነተኛ ጓደኛችን መስላን ነበረ። ግን አንቺ መረጋጋት አለብሽ ትላት ነበረ። ዝም በይ፣ ሁሉም ነገር አብቅቶለታል፣ ሁሉም ነገር አብቅቶለታል። ልኳን ነው የማሳያት፣ አጠፋታለሁ። ይህን ዩኒቨርሲቲ እላይ ላይ ነው ማፈርሰው ስትል ነበረ። ከዚህ በኋላ ዘይነብ የምትባል ጓደኛ የለችኝም እያለች እንደዚህ ስትዝት ገብቶኛል። እሺ እሺ ችግር የለም ይህን ዩኒቨርሲቲ ላይ ላይ ታፈርሸዋለሽ፣ አምንብሻለሁ። ግን መጀመሪያ አንቺ መረጋጋት አለብሽ፣ የአንቺ ነገር ያሳስበኛል ስትላት ነበረ። ብሪጅክ ሰሊም፣ አይ ሰሊም ሰሊም ቅድም ያውላ ነገር ሲፈጠር እኮ አፉን እንኳን አልከፈተም እኮ ምንም አልተከራከረልኝም እኮ እየሰማሽ ነው። ዘይነብ እንደዛ ካረገችኝ በኋላ አሁንም ጥፋተኛ ሁኜ የተቆጠርኩት እኔው ራሴው ነኝ። ምንድን ነው የሚባለው? ሻውን ስትላት ነበር። ደንግጠሻል፣ ስለተናደርሽ እኮ ነው። ተረጋጊ፣ ስትረጋጊ ብዙ ታስቢያለሽ እያለቻት ነው። ሴራ እንዲሁም ሰሊም አብረው ተቀምጠዋል። ቡራክ ፊት ለፊታቸው አለ። ሁኔታው አስደንግጧቸው ነበረ። ምን አይነት ጉድ ነው ባካችሁ፣ እኔ ከዘይነብ እንደዚህ አይነት ነገር አልጠበቅኩም ነበረ ትላለች ሴራ። ሰሊምም ቢሆን አዎ ልክ ነሽ ይላታል። ልጅቷ እያንዳንዱ ነገር ስታቀር ነበረ። እውነት ለመናገር በጣም አስቸጋሪ ነው፣ በተለይ ደግሞ የቅርብ ጓደኛ ሲሆን ሲላል ነበር። አዎ ልክ ነሽ፣ በእርግጥ ያው ብሪጅክም ይሄኔ ጥሩ ነገር ሳትሰራ ሊሆን ይችላል እያለ ሰሊም መከራከር ጀመረ። ከዛ አይ እንደዛ አትበል ሰሊም፣ እንደዛ አትበል። አዎ ልክ ነህ፣ ብሪጅክ መልአክ አይደለችም፣ ስህተት ትሰራለች። ግን በቃ እንደዚህ ጓደኛ ማጥመድ ማለት እኮ በፍጹም የማይሆን ነገር እኮ ነው፣ የማይታሰብ ነገር ነው አለችው። ልክ ነሽ ልክ ነሽ ይላታል ሰሊም። ኧረ እኔም ልክ ነሽ፣ እኔ ደግፍሻለሁ። በነገራችን ላይ ጓደኛ ማለት በክፉም በመጥፎም በደስታ በሀዘንም ከጎን የሚሆን ሰው ነው እና ምናልባት ጓደኛን አንድ ቀን አስበው በተንኮል ከጀርባው መውጋት ማለት በጣም ከባድ ነው፣ ተንኮል ከባድ ነው እያለ ሰሊምን ያየዋል። ሰሊምን ቢሆን ተሳቆ ቡራክን እያየው ነበረ። ሴራ ከዛ በቃ ልሂድ ብላቸው ልትሄድ ነው። ከዛ በር ላይ ናዝሊን አገኘቻት። ናዝሊ ምን አይነት ጣጣ ውስጥ ነው የገባሽው ስትላት ነበረ። ምን አረኩኝ ምን አረኩ ስትላት ነበረ። አይቼሻለሁ እኮ አይቼሻለሁ ከዜነብ ጋር ከዚህ ካፌ አብራችሁ ስትወጡ ምንድን ነው ስትላት ነበር። ምን ፈለግሽ ምን ፈለግሽ ማለት ያለባትን ነገር ብላለች። እኔ ምን ላርግ ስትላት ነበረ። አይ ዘይነብን ካወራሻ በኋላ በጣም ስትጨነቂ ነበረ። ምናልባት ከብሪች ጋር ከተፈጠረው ነገር ጋር እያገናኘሽ ይሆናል። ይኸውልሽ በሆነ የምን ጣጣ ውስጥ ከገባሽ እኔ አላተርፍሽም ስትላት ነበር። ማን ጠየቀሽ ማን ጠየቀሽ? እኔ አግዢኝ እርጂኝ ብዬሻለሁ፣ ድረሽኝልኝ ብዬሻለሁ አላልኩም። እኔ ማንን መርዳት አልፈልግም ተይም በቃ አለቻት። ሴራ ተናዳ እየሄደች ነበረ። አሁን ቡራክ እንዲሁም ሰሊም አብረው walk እያደረጉ ናቸው። ወንድሜ እውነቱን ልንገርህ አንተና ሴራ በጣም ቆንጆ የሆነ ነገር ውስጥ ገብታችኋል። እውነት ለመናገር ፍቅራችሁ እኮ በቃ እንደው የአመቱ ምርጥ ፍቅር ተብሎ ራሱ ቢገለጽ ቃላት ያጥረዋል ሲል ነበር። አሁን እንግዲህ ምን ታደርገዋለህ እያሉ ነበረ። እንግዲህ ያው ነገሮች ቆንጆ ከሆኑ ምን ይባላል። ልጅቷ እንደሆነ በፍቅር በአንድ ጊዜ አሸንፋለች። ሌሎች ሴቶች ያልተሳካላቸውን ነገር ምን አርጋ እንደሆነ አልገባኝም ሲል ነበረ። ቡራክ እኔ የምልህ የእኔ ፍቅር ግንኙነት ከኔ የበለጠ ያሳስባል በል ብሎ ጠየቀው። ከዛ ግራ ገብቶ ታየው። ኧረ ወንድሜ ምን እያልክ ነው ያለው? እኔ እኮ ላማክርህ ብዬ እኮ ነው፣ ድንገት ሀሳቤ ላይ ብዙ ነገር ይመጣል እና ላውራ ብዬ እኮ ነው እያለው ሁለት ሴቶች በአጠገባቸው አለፉ። አአ ተመልከት፣ ይህን ውበት ተመልከት፣ ተመልከት በእናት እያሉ ነበረ። ከዛ ሰሊም ቡራክ ቡራክ ጀመረ ሲሉ ነበር። እንዴ እንዴ እንዴ!
ምን ነው ፍቅረኛ እንዳለ ትዝ አለህ እንዴ? ትዝ አለህ? ኧረ በጣም የምትገርም ሰው ነህ እያለ ሁለቱም ይሳሳቃሉ። በሌላ በኩል አሴና ቢሮ ውስጥ ናት። አሴና ስራዋን እየሰራች ድንገት ነበረ ባሏ ኢሳን ብቅ ያለው። ሲያሳውቃት መጣ። ወደ ውስጥ ገባ። ከዛ ወደ ውስጥ ከገባ በኋላ ዞር ዞር እያለ ነገሮችን እያየ ከዛ አሴና አየችው። የኔ ውድ እንኳን መጣ ብላ ቶሎ ብላ እያቀፈችው ነበረ። ያው ሳላሳውቅሽ የመጣሁት እንዴት እንደሆነ ነገሮችን ለማየት ስለፈለግኩኝ ነው፣ እንዴት እንደምትሰሩ ለማየት ፈልጌ ነው ይላታል። አይ ደስ ይላል ደስ ይላል እንኳን መጣ ትለዋለች። ከዛ ሊቀመጥ አለ። ና አንተማ እዚህ ጋር ለመቀመጥ ያለብህ አንተማ የኔ መቀመጫ ላይ ነው መቀመጥ ያለብህ ብላው የእሷ ተሽከርካሪ ወንበር ላይ አስቀመጠችው። ቀስ እያለ ተቀመጠ። ታዲያ እንዴት አየኸው አለችው። ቆንጆ ነው ቆንጆ ነው፣ ጥሩ ስራ እየሰራችሁ ነው፣ አሪፍ ነው። ያው እንግዲህ አንቺን ሳላደንቅ ማለፍ አልፈልግም፣ ያለሽን መነሳሳት በጣም ነው የምወደው የማደንቀው እያለ ነበረ። ታዲያ ቡና ይምጣልህ ምን ይሻላል አለችው። እሱም ቡና እየጠየቃን ነበረ። ከዛ ስልክ ደወለች። ስትደውል ስልኩ አይነሳም። ምን እዚህ ቢሮ ውስጥ እኮ አንዳንዴ እኮ ለቁም ነገር ስትፈልጋቸው አይገኙም ትለዋለች። ከዛም በቃ እኔ ልዘዝ ብላ ወጣች። ከሄደች በኋላ ብቻውን ሆነ። ከተቀመጠበት ተነሳ። ዝም ብሎ ነገሮችን በትኩረት መመልከት ጀመረ። ጠረጴዛ ላይ ያለውን እያንዳንዱን ነገር ቆሞ ዝም ብሎ ሲመለከት ሲመለከት ከዛ ባለፈው ለታ 150 ሺህ ሊሬ ስጠኝ ያለችውን በህትመት ምክንያት የጠየቀችውን ገንዘብ አስታወሰ። ከዛ ፊት ለፊት የታተመውን ህትመት እያየ ነበረ። አሴና የነገረችው ነገር እዚህ ጋር እርስ በርስ ተላተመበት። ከዛ መጣች። ቡና አዝዤ እላለሁ ብላ ስትገባ ምንድን ነው ይሄ አለው በአንድ እጁ አንጠልጥሎ እንዲህ በጣቱ አንጠልጥሎ ምንድን ነው ሲላት ህትመቱ አለችው። ታዲያ ይሄ ነው 150 ሺህ ሊሬ ያወጣው ብሎ ጠየቃት። ምን ብላ እንደምትመልስለት ግራ ገብቷታል። በሌላ በኩል ወይዘሮ ቤሬን ወደ ቤት መታለች። ወደ ልጅ ልጆቿ ቤት እየገባች ነው። ኒል አብራት እየመጣች ነው። ሰራተኞቹ እየተቀበሏን ነበረ። ወደ ውስጥ እየገባች ኒል አያቴ ማረፍ ከፈለግሽ ላመቻችልሽ ስትላት ነበር። ችግር የለም ችግር የለም ደህና ነኝ ትላታለች። ከዛ አሴና የላከችው መድኃኒት እንዲረጭ የጠየቀችው ሰው ገብቶ መድኃኒት እየረጨ ነበረ። ኒል ምንድን ነው ይሄ ብላ እየጠየቀች ሰራተኞቹ ወይዘሮ አሴና ናት ያዘዘችው ብለው እየነገሯን ነበረ። እንደዚህ አይነት ነገሩን ወይዘሮ ቤሬን አትወደውም። ገና ከአሴና ጋር እየተጠማመደች ነው። አያሴና አያሴና በቃ ዝም ብላ እንደው ሳታስብ ነው ነገሮች የምታደርገው እያለቻት ነበረ። ወይኔ ልጅ ያረጀው መሰለኝ እግሬ ሁሉ ተሳሰረ እያለቻት ትቀመጣለች። ሁለቱ አብረው ተቀምጠው መነጋገር ጀመሩ። አሁን ሴራ ኦኑር አስጠርቷት ነበረ። ወደ ቢሮ ሄዳለች። ከዛ በኋላ ባለፈው ለታ ስለ scholarship ሀሳብ ነግሯን ነበረ። ድጋሜ ሊያረጋግጥላን ነበረ። መምህር ኦኑር እኔ አመሰግናለሁ። በእርግጥ ትላንትናም የተወሰነ ጫፍጫፉን ነግረኝ ነበረ። ስለ scholarship ኡ ግን እርግጠኛ አይደለም አለችው። አዎ ማለት አንቺ እርግጠኛ ካልሆንሽ ማለት ይህን scholarship ለማግኘት ከፍተኛ ውጤት ማምጣት አለብሽ። ግን ምናልባት ከፍተኛ ውጤት ባታመጪም አቶ መርት ምናልባት በራሱ ወጪ በራሱ ስፖንሰር አሜሪካ ለ scholarship ሊወስድሽ ይፈልጋል አላት። ሴራ ሁለት የሚገራረም አማራጭ አላት። ገርሟት አየችው ኦኑርን። ያው ማለት ዝርዝር የሆኑ መረጃዎቹን አልሰጥሽም፣ ግን መጀመሪያ ትምህርትሽን ቀጥይ፣ በቀናቶች ውስጥ ውሳኔ ይታወቃል አላት። እውነት ለመናገር እንደዚህ ነገር ይሆናል ብዬ አልጠበቅኩም ነበረ፣ ግን ገርሞኛል አለችው። ኦኑር ይገባሻል እያለን ነው። ምን ማለት እንዳለብኝ አላቅም ትለዋለች። ያው እንግዲህ አቶ መርት ነው ዛሬ ራሱ ደውሎ ነበረ። አንቺን በግል ደረጃ ለማግኘት ይፈልጋል። እንደገና ምን እንደምታስቢ ከአንቺ ራሱ መስማት ይፈልጋል እያላን ነበረ። ጥሩ እንግዲህ ስለዚህ ልደውልለት ማለት ነው አለችው። ደውይለት ደውይለት፣ ቁጥሩን ያው እልክልሻለሁ አላት። አመሰግናለሁ፣ እሺ አመሰግናለሁ ስለሁሉም ነገር በቃ ደውልለታለሁን ስወጣ ብላ ወጣች። ደስ አላት። ኦኑር ስትወጣ እየሳቀ እያያን ነበረ። ከዛ ገና ከመውጣቷ ወደ መርት ደወለች። የሆነ ቦታ ግድግዳ ተደግፋ ደወለች። Hello መርት እንዴት ነህ? እኔ ሴራ ነኝ ስትለው ነበረ። አመሰግናለሁ አመሰግናለሁ እያለች ድንገት ከኋላ የመጣችው ቢሪችክ ነበረች። አቶ ኦኑር ያው እንድደውልልህ ጠይቆኝ ነበረ። አዎ ሁሉንም ነገር አጫውቶኛል፣ ነግሮኛል። በጣም ነው የማመሰግነው በእውነት ስላሰብክልኝ እያለችው ብሪችክ የበለጠ ነገሩ እየገባት መጣ። ያው እንግዲህ በጣም ስመጥር የሆነ የአሜሪካ ዩኒቨርሲቲ ውስጥ ሄጄ scholarship እንዳገኝ ላረክልኝ እገዛ በሙሉ በጣም ነው የማመሰግነው ስትለው ብሪችክ በደንብ አይኗ እየበራ መጣ። ደስ አላት። ሴራ በዚህ ሀሳብ ተጠምዳ ለረዥም ደቂቃ ስልክ እያወራች፣ ብሪችክ ደግሞ አይ ሴራ አይ ሴራ በሆኑማ ሰራልሻለሁ ብላ ቀጥታ ወደ እነ ሰሊም እየመጣች ነበረ። ኤዳ ብቻዋን ተቀምጣለች። በግራና በቀኝ ቡራክና ሰሊም አጠገባ እየተቀመጡ ናቸው። ብዙ ነገር አብረው ያወራሉ። ከዛ ብሪችክ መጣች። ከመጣች በኋላ ተቀመጠች። ከዛ ሰሊም ብሪችክ እንዴት ነው ተረጋጋሽ ብሎ ጠየቃት። አዎ ተረጋግቻለሁ ብላ መለሰችለት። ትኩር ብሎ አያት። ብሪችክ እንደኔ እንደኔ ያው በዚህ ሁኔታ ተናደሽ መቆየት የለብሽም። ያው ዘይነብ ውሸታም ልትሆን ትችላለች፣ ግን እንደዚህ አይነት ነገር የሚፈጠርበት አጋጣሚ በጣም በጣም ውስን ነው። ያው 100% እኮ ልክ ነሽ ልክ ነሽ። በቃ በጣም አስፈላጊ ነው። ጓደኛ የኔ የምትዩ የግል የምትዩ ጓደኛሽ እንዲሁ በጀርባ ዞሮ ሲወጋሽ በጣም ያማል። ይሄ ስሜት ይገባኛል እና ምንም አትገረም እያላ ነበረ። ብሪችክ በአንድ አቅጣጫ እየተመለከተ ጭንቅላቷን ትነቀንቃለች። ሰሌም ቡራክ እንዲህ በተናገረ ቁጥር ሰቆቃው እንደቀጠለ ነበረ። ታዲያ እሺ እኔ እናገራለሁ ማንም እየሰማኝ አልነበረም ትላለች ኤዳ ስለ ዘይነብ መጀመሪያ ፍንጭ ስሰጥሽ ነበር አላመንሽኝም እያለች ብሪችክን ስልነግራን ነበረ። ታዲያ እንዴት ነው ታውቃላችሁ ግን ሁልጊዜም ቢሆን ማጋለጥ ብቻ ሳይሆን ማስታረቅም ደግሞ ከባድ ስራ ነው። ታዲያ ስለ እርቅ ምን ታስባላችሁ? እርቅም እኮ ቢሆን ጥሩ ነገር ነው እያለ ቡራክ መናገር ጀመረ። ሰሊም አሁንም እየከነከነው ነበረ። አይ አይ፣ መጀመሪያ መጀመሪያ ላይ አስቤው ነበር፣ ግን የማይመስል ነገር ነው። አሁንም ቢሆን እንደዚህ ተመሳሳይ ነገር ብታደርግብኝስ የሚያሳፍር ነገር ነው ትላለች ቤሪቼክ። ከዛ በዚህ አጋጣሚ ሰሊም ዝም ብሎ አያት። እውነት ለመናገር እኮ በቃ ዘይነብ የሁሉ ነገር ስታደርግ እንደነበር ማንም አላወቀም። ለብዙ ጊዜያቶች ያህል አፏን ዘግታ ነበረ። እንግዲህ እኛ ጓደኛሞች ነን፣ እርስ በርስ ብዙ ነገር መነጋገር አለብን ትላለች ቤሪቼክ። ቀስ በቀስ የሆነ ፍንጭ ለመስጠት እየሞከረች ነው አይደል እንዴ? እኛ እርስ በርስ መጠባበቅ የለብንም አንዳችን ለአንዳችን አይደለን እንዴ ስትል ነበረ። ከዛ ቢሪቼክ እንዲህ ስሜታዊ ሰጥቷል። ሰሊም ምን እንደሚመልስ ግራ ገብቶት ያያት ጀመረ። ኤዳም ብትሆን እየተንተባተበች ነው። አይ ማለቴ ያው ነገ ከነገ ወዲያ የሚፈጠረውን ነገር ማን ያውቃል ብዬ እኮ ነው። ማለት ጓደኛ ሁልጊዜም ቢሆን የህይወት አጋር ነው፣ ብዙ ነገሮችን ይነግረናል። እናንተ ምንም ነገር እንዳትገረሙብህ እኔ በተለይ ደግሞ አንተ ሰሊም ያው ታውቃለህ፣ ሰው ታምነዋለህ፣ ግን እንዳመንከው ላይሆንልህ ይችላል። ለምሳሌ የአንተ ፍቅረኛ በጣም የምትወዳት ሴት ወይም በጣም የምትወደው ሰው ያው ከጀርባ አንተ ማታውቀውን ነገር እያደረገ ወይም እያደረገች ሊሆን ይችላል። መረጃው እንዲደርስ ብዬ ነው አለችው። ሰሊም ምን እየሆንሽ ነው? ምን የምታወሪው እያላ ነበረ። ቡራክ ፈገግ ብሎ ብሪችክን ያያታል። ስለ ሴራ እኮ ነው የማወራው ገብቶሃል አለችው። ሴራ ምን ታርግሽ አላት። ሴራ ምንም አላረገችኝም፣ ግን ሴራ ታውቃለህ አሜሪካ ሄዳ scholarship ለመማር ያው ተዘጋጅታለች፣ scholarship ደርሷታል አለችው። ደነገጠ። ለማመን እየከበደው ነበረ። ቡራክም ደነገጠ። ምን ብሎ እየጠየቃን ነበር። አረ የማይታመን ነው። የምን አሜሪካ የምን አሜሪካ ስለምን አሜሪካ ነው የምታወሪው ብሎ ሰሊም እየጠየቀ ነበረ። አሁን እንግዲህ በጆሮዬን የሰማሁት በጆሮዬ አሁን ስልክ ስታወራ እንግዲህ ጆሮዬን አምነዋለሁ ስትል ነበረ። ሰሊም ደነገጠ። እንግዲህ ያው ስታወራ የነበረው ደግሞ በስልክ ከመርት ቴኪን ጋር ነበረ አለች። እንዲህ ስትል ሰሊም የባሱ ነው እየተበሳጨ መጣ። እንደ ገባኝ ከሆነ መርት ቴኪን ነው ይህን scholarship ያዘጋጀላት። እንግዲህ ምን እንደወሰነች አላውቅም። ያው የሚጠቅማትን ነገር እንደምትወስን ተስፋ አረጋለሁ። እኔ ከዚህ ውጭ ምንም ነገር አያገባኝም አያገባኝም ብላ እጇን ታወዛውዛለች። ቡራክ ይስቃል። ኤዳ ደግሞ አቤት አቤት፣ አሁን እንግዲህ ቶሎ ብላ እዛ ወደ አሜሪካ የሚወስዳት አውሮፕላን ውስጥ ለመግባት የማታደርገው ጥረት የለም ስትል ነበረ። ሰሊም በዚህ ማለት ግራ ገባው። ጆሮ ጨው እያለበት ነበረ። ከዛ ድንገት ሴራ መጣች። እንዴት ናችሁ ብላ እየቀረበቻቸው ነበረ። ከዛ ሰሊም ከተቀመጠበት ተነሳ። ትኩር ብሎ አያት። ፊቱ ተቀየረባት። ሴራ ምንም አልገባትም ነበረ። ከዛ ኤዳ ሴራ ጓደኛችን የእውነት በጣም ደስ ብሎናል። በመጨረሻም ያው እኛ ዜናውን በእርግጥ ስንጠብቅ የነበረው ካንቺ ነበረ እያለቻት ምደውክል ወደ አሜሪካ ልትሄጂ ነው እንዴ ብሎ ቡራክ በማል ጠየቀ። ሴራ ደነገጠች። ሰሊም ይናደድ ነበረ። ወደ የትኛው ዩኒቨርሲቲ ነው ግን የምትሄጂው ብሎ ቡራክ ጠየቃት። ሰሊም አሁንም ቢሆን ስሜቱን ለመቆጣጠር እየሞከረ ነው። መርት ቴኪን ነው አይደል ይህን scholarship ያመቻችልሽ ብላ ቢሪችክ ደግሞ ጨመር አድርጋ ጠየቀች። እንዲህ ስትጠየቅ ሰሊም አይኑን ጨፈነ። ከዛ ሴራ ዞር ብላ ሰሊምን ታየዋለች። የሆነ ነገር ልታስረዳው እየሞከረች ነበረ። አይ ማለት እኮ ምንም የተረጋገጠ ነገር እኮ የለም፣ ምንም ተጨባጭ ነገር የለም፣ ገና ሀሳብ ነው አለች። እንዲህ ስትል ሰሊም ራሱ እየከፋው ነበረ። ቢሪችክና ቡራክ ይተያያሉ። ያው አንቺ መጀመሪያ ግን ሁሉንም ነገር ለፍቅረኛሽ መናገር ነበረብሽ። እሱ ሁሉንም ነገር ማወቅ ነበረበት። ሁሉም ተማሪ ከመስማቱ በፊት መጀመሪያ ለኛ ለመናገር የነበረብሽ፣ ምክንያቱም ሰሊም እንደዚህ አይነት ሰው ነው። ሰሊም ከጀርባ የማይሆን ነገር ሲደረግ አይወድም አላት። ቡራክ እንዲህ ካላ በኋላ ሴራ ተናዳ ቡራክን ስታየው ጓደኞቼ በቃ ለእኔ ስትሉ እናንተ ተናግራችኋል፣ እኔ ልሂድ ይበቃኛል ብሎ ሄደ። ከዛ ሴራ ሰሊምን ትከተለዋለች። ቢሪችክ እየሳቀች ነው። አሁንም ቢሆን ሴራ ሰሊምን ከኋላ ከኋላ እየተከተለችው፣ እሱ ግን ጆሮን ደፍኗል። ቆይ ሰሊም እባክህ አንድ ጊዜ ቆይ፣ ምንም የተረጋገጠ ነገር እኮ የለም፣ ኦኑር እኮ ነው በቃ ይሄን ሀሳብ የነገረኝ ትለዋለች። ጭራሽ ጭራሽ ኦኑርም ያውቃል። ኦኑርም እያወቀ ነበር ስትደብቅኝ የነበረው። ምን ነበር እየጠበቅሽ የነበረው? ቆይ ሲጀመር ማን እየጠበቅሽ ነው ዝም ያልሽው? ይላታል። ሰሊም እባክህ እባክህ እንደዚህ አትሁን፣ እባክህ እንደዚህ ስትሆን በጣም ነው የማዝነው፣ በጣም ነው የሚከፋኝ ስትለው ነበረ። እኔ ሳይከፋኝ እኔ አይከፋኝም እያለ ነበረ። አይ ኦኑር እኮ ነው ባለፈው ሳምንት የነገረኝ አቶ መርት ያው ከዚህ ዩኒቨርሲቲ ስለተመረቀ በቀጣይ ደግሞ ወዳለበት ዩኒቨርሲቲ በ scholarship አመቻችቶልኝ አሜሪካ እሱ ያለበት ሀገር ሄጄ እንድማር ነበር ሀሳብ። ግን ምንም በቃ ሀሳብ እኮ ነው፣ ምንም የተረጋገጠ ነገር የለም አለችው። ታዲያ በመጨረሻ እሱ ብዙ ያሰብሽውን ነገር እንዲያሳካልሽ መረጥሽው ማለት ነው መርት ቴኪ እሱ ይሻልሻል አላት። ሰሊም እባክህ እባክህ የማይሆን ነገር ነው የምትለኝ፣ እባክህ የማይሆን ነገር ነው የምታስበው ትለዋለች። ሴራ እኔ እንደዚህ ነገር ውስጥ እጄን አላስገባም፣ ይሄ የአንቺ ህይወት ነው የአንቺ ውሳኔ ነው አያገባኝም ብሏት ሄደ። ሴራ ሰሊም እንደዚህ ሲሆን እየከፋን ነበረ። አሁን እነ ናዝሌ ከብሪችክ ያገኙትን ሰዓት ይዘው መጥተው ለባርባሮስ ሰጡት። ዝም ብሎ አየው። እስኪ አሁን ይህ ሰዓት ስንት ነው የሚያወጣው? እኔ እኮ ግራ የገባኝ ነገር ይህን ሰዓት የሆነ ቦታ ሄደ እንዳንሸጠው ፖሊስ ተከታትሎ እንዳይዘን ነው ይላል። አሊ ዝም ብሎ ፊት ለፊት እየበላ ነው። አንተ ልጅ ዝም ብለህ ከመብላት ለምንድን ነው ማታወራል እያው ነበር። ወንድሜ በጣም ርቦኛል እያለ ቶሎ ቶሎ ሲበላ ነበረ። እሺ ታዲያ ምንድን ነው የምናደርገው? እስኪ ባርባሮስ አንተ የምታውቀው ሰው የለም ብላ ናዝሊ ጠየቀችው። ማውቀው ሰው አለ እንደዚህ ከሰዓት ከነጋዴዎች የሚረከብ በእጅ አየር በአየር ግን ፈራሁኛ። ምናልባት ይህ ሰዓት የሆነ ኮድ ነገር ቢኖረውስ ፖሊስ ቢይዘንስ? ቆይ ለዚህ ለአንድ ሰዓት ብለን እኛ እድሜ ልካችንን መቀመቅ እንኖረን እንዴ? እንደሆነ እናንተ የምትወስኑትን ነገር ወስኑ፣ ከዛ እኔ አያገባኝም፣ የምትሸጡት ከሆነ እኔ አያገባኝም እያለ ባርባሮስ ይመልሳል። ከዛ አሊ ጓደኞቼ ቆይ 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 አንዴ ቆይ አንዴ ልብላ እያለ ቶሎ ቶሎ እየበላ በማል በማል እያነቀው ስሙኝ ማድረግ ልንገራችሁ፣ ይህን ሰዓት እኔ ልውሰደውና የሆነ ቦታ ወስጄ ልሽጠው፣ እኛ ለነጋዴ ምናምን ብንሸጠው ፖሊስ ይይዘናል። ስለዚህ እያለ እነሱን ሊያሳምናቸው ብዙ ጥረት እያደረገ ነበረ። በመጨረሻም ተስማሙ። ከዛ አሊ ሰዓቱን ይዞት ወደ እህቱ ጋር መጣ። ከዛ ሰጣት። ከየት አምጥተህ ነው አለችው። ሌቦች የሆነች ልጅን ሲሰርቋት ጥለውት ነው በማለት መለሰላት። እርግጠኛ ነው አለችው።
አለችው። አዎ አላት። ከዛም ዝም ብላ ሰዓቱን ታየው ጀመረ። እህቴ እንዴት ብዬ ነው እኔ የሰው ሰዓት መሰርቀው? ለምንድን እሱን በጥርጣሬ የምታየኝ? እኔ መበላው መለብሰው አጣሁኝ እንዲህ ሰዓት መሰርቀው ሲላን ነበረ። ጥሩ እሺ ጥሩ እያለችው ሰዓቱን አገላብጣ ማየት ጀመረች። ሰዓቱን እያየችው በጀርባ የቢሪችክ ስም ተጽፎበት ነበር። እንዴ ይህ ሰዓት የቢሪችክ ነው አለች። ምን ታውቂያታለሽ እንዴ ብሎ አሊ ጠየቀ። አዎ አውቃታለሁ። እንዴ በደንብ ነው የማውቃት። ቆይ አንተ ይኸውልህ እኔ እውነቱን ንገረኝ አሊ፣ እውነቱን ንገረኝ፣ ይህን ሰዓት ሰርቀህ ከሆነ ተናገር ስትለው ነበር። አልሰረኩኝም፣ በቃ ያልኩሽ ነገር ነው የሆነው ይላታል። ታዲያ ምን ሊሆን ነው? ይኸውልህ ይህ ሰዓት ጀርባ ላይ ያለው ስሟ ብቻ አይደለም፣ ኮድ አለው፣ ቁጥር አለው። በቃ ያ ቁጥር ደግሞ የእሷ ነው። ስማ ይኸውልህ ይሄ ቁጥር ማለት ልክ እንደ ፓስፖርት ቁጥር ማለት ነው። እንዲህ በትነ በታትነ ውስጡ ያለውን ነገር ካልሸጥከው በስተቀር ይሄ ሰዓት እስከነዚህ ሙሉ አቋሙ ይሸጣል ማለት የማይመስል ነገር ነው። አሁን አንተ የሆነ ነገር ብታደርገው በቃ ያበቃልሃል እኮ፣ ስለዚህ በቃ እረዳሃለሁ አለችው። ይሄ ማለት ልግዥኝ ነው ሰዓቱን ይላታል። ከዛ ፈገግ ብላ አየችው። ገንዘቡን ልትሰጠው እየተስማማች ነበረ። አሁን ወይዘሮ ቤሬ ቁጭ ብላለች ሳሎን ውስጥ። ከዛ ድንገት አሴና እየመጣች ነበረ። አሴና በሩን ተከፍቶላት ስትገባ የውሸት ፈገግታ ፊቷ ላይ እየፈጠረች ወይዘሮ ቤሪን እንኳን ደህና መጣሽ ብላ ወደ እሷ ተጠግታ እጇን ልትስም ስትጠጋ ወይዘሮ ቤሪን ወዲያው ነበረ እጇን አንስታ ከዘራው ላይ ያስቀምጠችው። እጇን እንድትስም ሁሉ አልፈቀደችላትም። በእውነት እውነት ለመናገር ሆስፒታል እያለሽ ልጠይቅሽ አስቤ ነበረ፣ ግን ያው ኢሳን አልፈቀደልኝም ነበር ስራ ነበረ። ጥሩ ጥሩ ደግ አረገ ጥሩ ሰራ ስትላት ነበረ። ያው በቃ ውስጥ ገብቼ ልብሴን ልቀያየርና እንገናኛለን እያለቻን ነበረ። ከዛ ኒልን አየቻት። ስታያት ፊቷ ተቀመጠች። ከዛ ኒል እየቀረበች ስትመጣ መልሳ ትነሳና ኒል የኔ እህት ውዷ እህቴ እያለች የውሸት ስታቅፋን ነበረ። ያው እንግዲህ እኛ አንድ ቤተሰብ ነን፣ ምንም የሚለያየን የለም፣ በጣም እንዋደዳለን ካለቻ በኋላ ልብስ ልቀይር ብላ ወደ መኝታ ክፍሏ ሄደች። ከዛ ሴና ከሄደች በኋላ ወይዘሮ ቤሬን አይ እች ልጅ ምኗም አይመቸኝም ምኗም አይጥመኝም ስትል ነበረ። ከዛ ሴና ወደ መኝታ ክፍሏ መጣች። የብሪችክን ሰዓት እየደበቀችው ነበረ። ደሞች ሴትዮ መጣች፣ የማያልቅ ችግር ቤቴ ውስጥ ሊገባ ነው ስትል ነበረ። ከዛ ስልክ ተደወለላት። Hello፣ አዎ ደህና ነኝ ደህና ነኝ። አይ ትንሽ ጠዋት እያስመለሰኝ እያቅለሸለሸ ነበረ፣ ለዛ ነበር text ያረኩልሽ። አረ ደህና ነኝ ደህና ነኝ። አዎ ቫይታሚን እየወሰድኩኝ ነው፣ ችግር የለም ችግር የለም ብላ ስልኳ ልክ እንደተዘጋ ድንገት በሩ ተዘጋ። አሴና የበር ድምፅ ስትሰማ መንፈስ እንዳየ ሰው ሆና ነበር። በአንድ ጊዜ ቀልቧ የተገፈፈው። ደነገጠች። ወዲያው ወደ በሩ ተመለከተች። የሆነ ሰው መጥቶ ነበር እንዴ ብላ ራሷን ጠየቀች። በጣም ፈራች። ከዛ ቀስ ብላ ወደ በሩ ተጠጋች። በሩን ከፈተችው። ከፍታው ትንሽ ወጣ ብላ ዞር ስትል ወይዘሮ ቤሬን ቆማ ነበረ። ቆማ አየቻት። ፈገግ ብላ አየቻት። ዝም ብላ ካየቻት በኋላ ፈገግ እንዳለች ትታት ወደ መኝታ ክፍሏ ልትሄድ ደረጃውን ቀስ ብላ ስትወጣ ነበረ። አሴና በጣም እየፈራች መጣች። አሴና ልታለቅስ ደረሰች፣ ምናልባት ከሰማችኝ ብላ። በሌላ በኩል እነ ባርባሮስ ሰዓቱ እንደተሸጠ ሰሙ። ከዛ እንዴት አድርጎ ሸጠው እያለ ከናዝሊ ጋር እየጨቃጨቀ ነበረ። አንቺ ልጅ እኔ ግንባር ላይ ጅል የሚል ጽሑፍ አለ እንዴ? ይህ ልጅ እንዴት አድርጎ ነው የሸጠው? ይንገረን። እኔ በኋላ የሆነ ጣጣ ውስጥ ብትገቡ እኔ አላተርፋችሁም፣ አላድናችሁም፣ እኔ በአሁኑ ምንም አያገባኝም እያለ ሲከራከር ነበረ። ማታ ላይ እራት ሊበሉ ሁሉም ተሰብስበዋል። ሰሊም ብቻ የለም። ከዛ በዚህ አጋጣሚ ያው እንግዲህ በዚህ መሃል ሰሊም አብሮን ቢኖር እንዴት ደስ ይላል እያለች ወይዘሮ ቤሬን ትናገራለች። ከዛ ከአሴና ጋር ክርክሩ እንደቀጠለ ነው። በምልክት ነው የሚያወሩት። አንተ ልጅ ሰሊምን ሄደ ታሳምነዋለህ፣ ሰሊምን ሄደ እንደምንም ብለህ ወደ ቤት ተመልሰዋለህ ትለዋለች። እሺ እማዬ ችግር የለም ችግር የለም ስህተቶችን በሙሉ አስተካክላለሁ ከዛ መልሰዋለሁ ይላታል። Bravo bravo የኔ ልጅ ጎበዝ ልጅ ስትለው ነበረ። ያው እንግዲህ አያታችን ከመጣሽ አይቀር ሰሊምም እኮ ቶሎ እኮ መመለሱ እኮ አይቀርም በጣም አይደል የምትዋደዱት ይላል ኦኖር። ከዛ በዚህ አጋጣሚ አዎ እራት መብላት ራሱ አንድ ላይ እኮ ትልቅ ነገር ነው እንደ ቤተሰብ ሰብሰብ ብለን ያለ ሰሊም ደግሞ ታውቃላችሁ የሆነ ነገር እንደ ጎዶሎ መስሎ ይታየናል ስትል ነበር። ከዛ ሴና አዎ እያለች የውሸት እየሳቀች ጭንቅላቷን እየነቀነቀች ልክ እንደ ገረማት ሆና ልትበላ እየሞከረች ግን ጠረጴዛ ላይ ፊት ለፊት የተቀመጠው ምግብ ከመብላት ይልቅ በቢላዋ እየቆረጠች በሹኳ ወደዛ ወደዚህ እያደረገችው ነበረ። ከዛ ቤሪን አየቻት። በነገራችን ላይ ያለፈችው እናቴ ምን ስትል ነበር መሰላችሁ? እንደው ነፍሷን በገነት ያኑረውና ምግብ ላይ መጫወት ጥሩ አይደለም ትላለች። ጥሩ አይደለም አሁን ልጆች፣ ምክንያቱም ይህን ምግብ ያላገኙ ሰዎች አሉ፣ ኃጢአት ነው። እህል ላይ እንደዚህ መቀለድ ጥሩ አይደለም እባካችሁ ስትል ነበረ። ከዛ አሴና እንትን እኮ ነው ማለት ትንሽ ሆዴን አካባቢ ቆርጦኝ ስትል ነበረ። ሆዷን እንዳመማት ተናገረች። እንዲህ ስትል ጥሩ ነው ጥሩ ነው፣ አይ ጥሩ ነው፣ ምን መሰልሽ ዋናው ነገር እርጉዝ አለመሆንሽ ነው፣ እሺ አለማርገዝሽ ነው አለቻት። እንዲህ ስትላት በጣም ነበር አሴና የደነገጠችው። ኢሳንም ቢሆን ክው ብሎ ነበረ እናቱን እያያት። ከዛ በፍጹም ሊሆን የማይችል ነገር ነው አይደል እንዴ? ይህም የማይመስል ነገር ነው ኢሳን ምን ታስባለህ ስትለው ነበረ። ከዛ ኢሳን እማዬ ማለቴ እኔ ከኦኖርና ከሴት ልጅ ከኒል ልጅ እስኪወለድ እየጠበቅን ነው፣ እኔ እንኳን አባት ሆናለሁ ብዬ አላስብም ብሎ ተናገረ። ከአሴና መውለድ እንደማይፈልግ ግልጹን ተናገረ። አይን አይኗን እያያት እንዲህ ሲላት አሴና እያንገሸገሻን ነበረ። በጣም ቆንጆ በጣም ቆንጆ፣ አሁን እንዲህ ነው መሆን ያለበት ብላ ቤሬን ጭንቅላቷን ስነቀንቅ ነበረ። በሌላ በኩል ሴራ ቅድም ስለተፈጠረው ነገር እያሰበች ነው። ከጓደኛዋ ጋር እየመጣች ለሰሊም መናገር ነበረብሽ ትላታለች ፒናር። ታውቂያለሽ ሰሊም ግን በመርቴኪን እየቀናብን ነው፣ ግን እኮ መቅናት እኮ የለበትም ምን የሚያስቀና ነገር አለ አለቻት። አያ ይቅርታ ጠይቂው ሂጂና ለእሱ መናገር አለብሽ አለቻት። ከዛ ሴራ ልታናግረው እየመጣች ነገር ግን ቡራክ ሰሊምን ይዞት ቀጥታ እቤት መጥተዋል። ከዛ ሁለት ሴቶች ውስጥ አሉ። ከዛ መጠጥ ነገር እየቀመሙ ነበረ ከበረዶ ጋር ጥሩ ምሽት ለማሳለፍ እንደ ድሯቸው ነበር ሀሳቡ። ከዛ kitchen ውስጥ ነበሩ። ድንገት በር ተንኳኳ። አንደኛዋ ሴት በሩን ስትከፍተው ሴራ ስታያት ደነገጠች። ክው ነበር ያለችው። ምን ልትሆን መጣች ብላ ራሷን ትጠይቃለች። ከዛ ሰሊም ወደ በሩ ተጠጋ። ወደ በሩ ሲቀርብ ሴራን አገኛት። ሴራ እያላን ነበረ። ምን ነው በዚህ ሰዓት ብሎ ጠየቃት። እሷ ደግሞ ልታናግረው እንደመጣች ነገረችው። ከዛ ይቅርብኝ ብላው በደረጃው ስትወርድ ቡራክ እየሳቀ ሲያያቸው ነበረ። ሰሊም ይከተላታል። ሁለቱ መግባባት ከብዷቸው ሲከራከሩ ቡራክ ዝቅ ብሎ ፈገግ ብሎ ሲያያቸው ሴራ ቀና ስትል አየችው። ቡራክ ደስ እንዳይለው ብላ ቀጥታ ልታወራው ወደ ቤት እየመጡ ነበረ። ከዛ ሴራ ከገባሽ በኋላ ያው እንግዲህ ተዋውቋት፣ ሴራ ማለት ፍቅረኛ ናት እያለ ሰሊም ማስተዋወቅ ጀመረ። ቡራክ በመሃል በመሃል ጣልቃ ሊገባ እየሞከረ ሰሊም ዝም በል እያለው ነበረ። ሴራ ታዲያ የሚጠጣ ምን ይምጣልሽ? ከበድ ያለ ቀለል ያለ፣ ከበድ ካለው ቡና ወይስ ቀለል ካለው ሻይ ሲል የመጡት ሴቶች ከት ብለው እየሳቁ ነበረ። ከዛ ሰሊምና ሴራ ሊያወሩ ወደ ውስጥ ገባው። ይኸውልህ ሰሊም፣ ሁሉም ነገር አንተ እንደምታስበው አይደለም። ሲጀመር scholarship ኡን ያመቻችልኝ ዩኒቨርሲቲው ነው። ነገር ግን ያው ለፍቼ ለፍቼ ጥሩ ውጤት ካልመጣልኝ እኮ በሚል እኮ ነው መርቲኪን ጣልቃ እኮ የገባው እንጂ መርቲኪን እኮ እዚህ ጋር እኮ ብቸኛ scholarship የሚያመቻችልኝ ሰው አይደለም። ቆይ አንተ ስታስበው እንዴት ብዬ ደግሞ እኔ እማዬን ትቻት ሄዳለሁ አለችው። አዎ ልክ ነሽ ልክ ነሽ፣ ያው እናትሽ እያለች እንዴት ትሄጃለሽ አላት። እየከፋው ነው። ከዛ ቀስታለችና አንተንስ ብትሆን እንዴት ትቼ ሄዳለሁ አለችው። በጣም ደስ አለው። ደስ ብሎት እያቀፋት ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች አካሌ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። አሁንም ቢሆን እስከ ፍጻሜው ድረስ ቅጠል ቲቪ ዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ማድረሱን ይቀጥላል። እናንተም ብትሆኑ እነዚህ ቪዲዮዎች ወደ እናንተ ሲደርሱ like ና comment እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት መልካም